በጣም ደፋር ደፋር ነህ በጣም።
ሁሉንም ደረስኩበት አልኩ።
ምንድን ነው ያሸነፍከው? በፊት የምናውቀው ሚኮ ነህ፣ አሁንም ያው ሚኮ ነህ።
እኔ ስለዚህ ጠንካራ ትውልድ አፈራለሁ። ታየኛለህ። Believe
ፈቃደኛ ነህ? ከዚህ በፊት የነበረውን ዘፈን ትንሽ ቆርጠን እዚህ ላይ ብናደርግበት።
አሸንፌያለሁ እያልኩኝ እንዴት እንዲቀበለኝ እፈልጋለሁ። እሱ ማክበር ነው ያታውቅም።
ከፈለግ አልመልስም። ተጨንቀሃል መሰለኝ። ይሄ አስጨንቋል ጥያቄ። እኔ እንደውም እድል ሰጠው እኮ ካስፈለገ።
ነገም እኛ ማመድ እንደምንሆን መቼም የምትረሱ አይመስለኝም።
አንድ ሰሞኑን ይዘህ የመጣኸው ጉድ ሰው ራሱ
እንደዚህ አይነት comment ኦች እያመጣ በእናትህ አትጠይቀኝ።
ትክክለኛ የህዝብ ጥያቄ ነው እየጠየቁ።
ሰው ለምንድን ነው ለራሱ መኖር የከበደው?
ወርቅ መሳይ አመድ ተቀባይነት አላገኘም መዝሙር።
እና
እውነት ለመናገር አንተ social media ላይ እየተናገርክ
የተለየው ሶፎንያስ ስማኝ፣
ጥሩ ቆይታ እያደረግን ነው ያለ ነው። ሪችማን ሚኪ ማይኮ ምንም አማራጭ የለም።
ምንም አማራጭ የለውም። በልስ ጥሩ ቆይታ ጥሩ
ጊዜ ወስደን በጣም ብዙ ቁም ነገሮችን እያነሳን ነው እና እስቲ በአንተ አንደበት በሚኪ ማይኮ እንግዲህ ከብዙ ነገር ውስጥ እግዚአብሔር እንደነቀለው፣ እግዚአብሔር እንዳወጣው፣ የክርስቶስ ኢየሱስን የደም ዋጋ አክብሮ እንደመጣ፣ የተደረገለት እንደገባው ሰው፣ የነበረበት የጨለማን ወይም ድቅድቁን ጨለማ ወጥቶ ወደሚያስደንቅ ብርሃን እንደመጣ ሰው አንተ ምን ብታደርግ ፈለግኩ መሰለህ? በአንተ አንደበት ኢየሱስን ስትገልጠው መስማት ፈለግኩኝ እና የእውነት ከገባህ ከጥልቅ ፍቅር የተነሳ እስቲ ይሄንን ጌታ ለዚህ ይሄንን ሚዲያ ለሚሰሙ ኢትዮጵያና ኤርትራውያን ኢየሱስ ማን ነው ለአንተ?
ጥሩ ጥያቄ ነው። እንግዲህ ኢየሱስ ቆንጆ አማርኛ ተናጋሪ አይደለሁም፣ ድርሰት እንዳትጠብቅ።
እሺ ህይወትህን እንድትነግረኝ ነው።
ኢየሱስ እንግዲህ በገባህ ነገር እንግዲህ ኢየሱስ እኔ በማደርጋቸው በሁኔታዎች አልዳኘውም። ኢየሱስ ክርስቶስ ሚዛን አይመዘንም። በእኔ አንደበት ራሱ ሊነገር የማይችል ትልቅ ኃይል እንደሆነ ይገባኛል። ግን ኢየሱስ ማለት የልቤ ሲሆን ገብቶኛል። ከራሴ ጋር ስኖር ራሴ እንዳውቅ አድርጎኛል። በእውነት የተቅበዘበዝኩባቸው እነዛን ዘመናት ረስቼ አሁን ሳስብ በእውነት የኢየሱስን የልብ መኖርን አይቼዋለሁ። ከልቤ መኖሩን ከልቤ አብሮኝ እንዳለ በጣም መረዳት ችያለሁ። አንደኛ አንድ ስራመድ ሁለት እርምጃ በረከቶች ወደ ህይወቴ መምጣት ጀመሩ። 16 የተራመደ በረከት በህይወቴ ላይ ማግኘት ጀመርኩ። Even ሰላም አገኘሁ። በቃ ሌላው በጣም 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 ሌላው ነገር ጌታ ኢየሱስ ክርስቶስን በደንብ በደንብ feel ካረኩ በኋላ ያገኘሁት ሰላም። ስለዚህ ይሄ ሰላም ደግሞ በገንዘብ አላገኘሁትም። ይሄ ሰላም በዝና ውስጥ አላገኘሁትም። ይሄ ሰላም በነበረኝ ነገር ውስጥ አላገኘሁትም። ይሄ ሰላም አሁን ምንም ላድርግ ልውደቅም ልነሳም ባለሁበት በዚህ ህይወት ውስጥ ያለን ሰላም feel አድርገዋለሁ። ጌታ ኢየሱስ ክርስቶስም ማለት ነው። እና ክርስቶስ ደግሞ ራሴን በደንብ እንዳውቅ አደረገኝ እና ቁጭ ብዬ ደግሞ ራሳቸውን ለማያውቁ ሰዎች ማዘን ጀመርኩ። ብዙ ሰዎች ያሳዝኑኝ ጀምሯል። ራሴን በደንብ እየተረዳው ስሄድ በእኔ ውስጥ ያደረገልኝን ክርስቶስ እየኖረልኝ ያለው እየተደረገልኝ ያሉትን ነገሮች ሳቅ የተሰጠኝን ትልቁን ስልጣን ሲገባኝ ስልጣናቸውን አጥተው እየተቅበዘበዙ እያበዱ ወይም ደግሞ እረፍት ላጡ ሰዎች እንዳዝን ደግሞ አደረገኝና ክርስቶስ ገባኝ የምለው እንግዲህ በትልቁ ሰላም ማግኘት መቻሌ ነው። ሰላም ደግሞ በገንዘብ በሁኔታዎች እንዲህ በአካባቢ ሰዎች የሚገኝ ሳይሆን ጸጥ ብለህ ብቻህን ቁጭ ብለህ ጭር ብሎ ማንም ሳይኖር ደዋይ ሳይኖር ስልክ አንሺ ሳይኖር ድር ሆ ብሎ የሚሰለፍ ያ ሁሉ ህዝብ ሳይኖር በምድረ በዳም ሆነ በጫካም በውሃ ውስጥም ሆነ የትም ቦታ ደስ ይለኛል። በቃ አሁን በጣም enjoy አደርጋለሁ፣ ሰላም አደርጋለሁ፣ ሰላም አለኝ ውስጤ። ስለዚህ ከዚህ በላይ ኢየሱስ ለእኔ ይሄ ነው ብዬ ብዙ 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 ምለው ቢሆንም እንደው በትንሹ ቢያንስ ነገዬን እንዳቅና መድረሻዬን እንድለይ አድርጎኛል።
ምናልባት ሚኪ ማይኮ prank እያደረገ እንዳይሆን፣ አሁን ከዚህ በፊትም እኔ ጋር በሰራነው ፕሮግራም በቃ ከእግዚአብሔር ጋር ህብረት እያደረግኩኝ ነው፣ ዓለም ሰልችቶኛል፣ ዓለምን ጠልቻለሁ፣ ስለዚህ ወደ እግዚአብሔር መንግስት ተቀላቅያለሁ ብለህ ስትል አይ ልጅ አናምነውም prank እያደረገ ነው ብለው የተጠራጠሩም አማኝ የሆኑ ሰዎችም አሉ። በተለይ ትላንትናህን እያነሱ።
ምን አለ መሰለህ፣ አሁንም እኔ ለሰው አልኖርም። ይሄን ለመጨረሻ ጊዜ ደግሜ ልንገር፣ የፈለግከውን comment ልታመጣ ትችላለህ። ከዚህ በኋላም ገና comment ኦች ይመጣሉ። እኛ እንደውም ልንሰደብ ነው የተፈጠረው። በዚህ ምድር ሳላችሁ መከራ አለባችሁ ስለተባለ ከመከራም ባለፈ ብዙ ጥያቄዎች አሉብን፣ ብዙ ልንጠይቅ። ለምን ቆይ ጥሩን ነገር ትተን ለምን አንዲት በቾክ በነጭ background ለተሰራ ግድግዳ አንዲት ጥቁር marker ብታደርግ አንዲት ነጥብ ነው የምትታያ። እነዚህን ብቻ እያመጣ ነው ይጠይቀኛለሁ። እና በቃ ተወው ሰውን፣ በቃ ልባችን ክርስቶስ ያለንን ነገር እንኖርላት።
አይ እንኑሩ አይደለም እንዴ የምታገለግለው እኮ ማህበረሰቡን ነው።
እስከ መቼ ስለ ሰው መኖር?
እየተጠራጠረ እንዴት አድርገህ ነው ከማህበረሰቡ ጋር ህብረት ማድረግ የምትችለው?
ታዲያ እኔ የገባኝን ክርስቶስ ሰው አመነኝ አላመነኝ ብዬ ልተው? በቃ የገባኝን አወራለሁ። ባገኘሁት መድረክ ላይ ጥሩ መሆን እፈልጋለሁ።
ጥሩነት መልሶ ሲከፍለኝ አይቻለሁ። ጥሩ ደግሞ መሆን ማለት ከእግዚአብሔር ነው። ታዲያ ገና ለገና ህዝብ ያምነኛል እያልኩ ቀለም እየቀያየርኩ ሽቶ እየነፉ ለምን አብዳለሁ? ከፈለግኩ አልኩ እኮ ራቁቴን እየሮጥኩ ጌታ ኢየሱስ ማለት እችላለሁ። በቃ የእውነት ዓለሜን እከተላለሁ። የሚከተለኝ ደግሞ ሰው ነው አልፈልግም። እኔ ሰው እንዲከተለኝ አይደለም። ግን የገባችሁ ሰዎች ጋር የተገናኘን ሰዓት በእውነት እኔ የማምነው እኔ ትልቁን ክርስቶስን እንደ ትክክለኛ መንገድ የተረዱ ሰዎች እንዴት መኖር እንዳለበት፣ እንዴት በእውነት አብሮ መጓዝ እንዳለበት የተረዱ ጥቂት ሰዎችን ካገኙ ይበቃኛል። እነዛም ሰዎች ሲኖሩ ለራሳቸው ነው።
አንደኛው ሌላ አንተ ላይ የተነሳ ነገር አለ። ከምን አንጻር አንስተው እንደሆነ አላውቅም። Text አድርገውልኛል ሰዎች። ምን አሉኝ? ሚኪ ማይኮ ባለፈው አንተው ሚዲያ ላይ መጥቶ ወደ ጌታ መጥቻለሁ፣ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ የግል ገዢ አድርጌ ተቀብያለሁ ብሎ ካለ በኋላ ወደ ዓለም ተመልሷል እኮ።
ማይኮ ወደ ምን ተመልሷል?
ወደ ዓለም።
ሲጀመር እኔ አሁንም ከመጀመሪያ ጀምሮ ደጋግሜ ያነሳውን ነጥቦች እንዳትረሳ። እኔ ለሰው አልኖርም ብያለሁ። ለሰው አልኖርም። እኔ ለሰው comment በህይወቴ አልኖርም። ለምን 1000 ህዝብ ይኸው እዚህ ያለንበት አካባቢ ላይ ማይኮ ተመልሷል፣ ማይኮ ተመልሷል ይበል ጉዳይ አይደለም። ሰው ለምንድን ነው ለራሱ መኖር የከበደው? ለምን ሰዎች ለምን በትርክት ውስጥና ደግሞ በሰው ስሜት ውስጥ ለምን እነዳለሁ? ልመለስ አልመለስ ፊልም ማድረገው እኔ ነኝ። ማን ስለሆነ ነው የሚዳኘው? እሱ ማን ነው ዳኝ? አትራፊ እሱ ነው። ሰው ሲጀመር እንደ ሰውነቱ ስርዓት ይዞ መኖር አለበት። ከዚህ በኋላ በአንተ ሚዲያ አንተንም ልንገርህ፣ ሰው ተፈጥሮ ስርዓቷን ይዛ እየኖረች ነው። ፀሐይ በሰዓቷ ትወጣለች፣ በሰዓት ትገባለች። ጨረቃም እግዚአብሔር በፈጠራቸው አፈጣጠር ልክ ስርዓት ይዞ እየኖሯል። ምን አገባ ሰው? የተፈጠርከው እግዚአብሔር የገባህን አምልከህ ልዘምርና የተረዳውን ህይወት ልኖር ነው። አንዱ ተቺ አንዱ ተተቺ። ሲጀምር የተቺ መንፈስ እግዚአብሔር ይገስጸው። ለተደረገልኝ እኔ ነኝ የማውቀው። ለምኖረው ህይወት ፊልም ማድረጉ እኔ ነኝ። ገባ? ስለዚህ ተመልሷል አልተመለሰም፣ እንደዚህ አይነት comment ኦች እያመጣ በእናትህ አትጠይቀኝ።
በጣም ጥሩ። እሺ anyways እኔ የሰው ሀሳብ አይደለም፣ ትክክለኛ የህዝብ ጥያቄ ነው እየጠየቅኩ ያለው።
የሰው ሀሳብ እየሰማ የህዝብ ጥያቄ አይደለም።
ስለተቆጣህና ነገሩን አድበስብሰህ ማለፍ ስለፈለግክ ካልሆነ በስተቀረ የሰው ሀሳብ ተነስቶ ነው ያመጣሁት። በተለይ social media ላይ እሺ፣
ቆይ ቆይ፣ ለአንተ ምላስን ያወራሉ እና እና ታዲያ ለምንድን ነው የከሌ ምላሶችን አምጥተህ በራስ ውስጥ የምታደርገው?
ለምን አንተ ባንተ ነህ።
ነው የአንተ የአእምሮ ጥያቄ ነኝ።
በራሱ አይደለም፣ የአእምሮም ጥያቄ አይደለም። ከይኸውልህ እየሰማኸኝ ከሆነ እኔ እንደ አንድ ሚዲያ ሰዎች በ comment ም በግልም በምንም የሚሰጡን ነገር አስተያየታቸውን ለዛ ጥርት ያለ ምላሽ እንድትሰጥ ነው እድል እኔ እንደውም እድል ሰጠው እኮ ካስፈለገ እንድትመልስ እንድታጠራ ነው እድል ሰጠው።
አይደለም። ሲጀመር አንድ ነገር ልንገርህ፣ እንደውም ለየት በል እስኪ ሶፎንያስ ካሉት ሚዲያዎች በእውነት ልብን ክፈተው።
በምኑ በምኑ? እሺ፣ በምኑ ምክንያት?
ለምን የሰውን እየተከተልክ የሰው comment እያሰብክ ሚዲያ ፕሮግራም ስራ ልብን ጥያቄ ውስጥ ጥያቄ ለምን ቆይ no no እሱን ተው።
የምን የጠየኩት ምንም የጠየኩን የህዝብን ቀላቅዬ እኔ እኮ የህዝብ ሚዲያ ነው። ይሄ እኮ የህዝብ ሚዲያ ነው። ህዝብ የሚሰማው ሚዲያ ነው።
የህዝብ no የህዝብ ሚዲያ አይደለም፣ የአንተ ሚዲያ ነው።
የኔን ሀሳብ ብቻ ማንጸባረቅበት አይደለም አይደለም፣ ህዝብ የሚጠይቅበት ነው።
የአንተ ሚዲያ ነው።
ህዝብ የሚያወራበት ነው።
የአንተ ሚዲያ ነው። የአንተ ሚዲያ ነው። ሶፎንያስ ሰው እኔ የተለየውን ሶፎንያስ ስማኝ፣ የተለየውን ሶፎንያስ አይ እንደዚያ ተው ተው፣ አንዴ ስማኝ፣ ትልልቅ ሰዎች ነን።
No, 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 no፣ በፍጹም ይኸውልህ፣ አንተ social media ላይ የተናገርከው እኔን አዳምጠኛ መጀመሪያ ካልሰማኸኝ አይደለም። ይኸውልህ ይኸውልህ ስማኝ እኮ ይኸውልህ፣ መጀመሪያ አንተ social media ላይ ወጥተህ የተናገርካቸውን ንግግሮች፣ በ social media የለቀካቸውን ሀሳቦች አምጪ እጠይቅሃለሁ።
ሶፎንያስ እረፍ እረፍ፣ ስሜት ቆይ እሺ፣ ጥያቄ ልጠይቅህ።
ልክ እንደዛ ሰዎችም ሀሳብ ሲያነሱ ከታየህበት ቦታ ሊሆን ከገባህበት ቦታ ሊሆን ሰዎች ወደ ጌታ መምጣትን ሳይሆን እግርህን ይከተላሉ።
እሺ እሺ፣ ቆይ እሺ፣
የገባህበት ሬስቶራንት እንኳን ስትገባ ምን በላ ምን ጠጣ ብለው ይከታተላሉ።
ተው ሰውን ተው፣ paparazzi መንፈስ ይውጣ እንጂ ከዚህ ሰው ውጣና አንድ ጥያቄ ልጠይቅህ አንተን። ለምን የተለየ ሚዲያ ለምን አትፈጥርም? ሶፎንያስ በውስጥ እስኪ ሶፎንያስ እንደው እግዚአብሔርን ስማኝ፣ አንተ የግል ጥያቄ የለብህም?
ምንድን ነው የተለየ? እሺ ምን ልስማ? የምን
የራስህ በቃ አንተ አሁን ምድርን አንተን አያት፣ ጆሮ ለራስህ ቅርጽ ነው፣ ጺምህ ለራስህ ነው፣ በአፍንጫ በአይነ ልክ የራስህ ህይወት ጥያቄዎች የሉብህም?
እና
ሰዎችን ስታቀርብ አሁን ለምሳሌ እንዴት ብትሆን ደስ ይለኛል መሰለኝ፣ እኔ በአንተ ቦታ ብሆን የራሴ ጥያቄዎችን የምጠይቀው
ተመልካቾችን audience እናከብራለን፣ እንሰማለን። ሲጠይቁ ይሄንን ጥያቄ ጠይቅልኝ ከኔን ካሉ አንተ እኮ እኔ ጋር ስትመጣ ከአንተ ጀርባ ያሉ ሰዎችን ጠይቄ ነው የምመጣው።
እንደ ህዝብ ለምን ትወክላለህ ነው?
Biography ትጠይቃለህ።
አንድ ሰው ለምን እንደ ህዝብ ትወክላለህ? የትኛው መድረክ ሰብስባቸው no?
ህዝብ ውስጥ አለ አንድ ሰው ነው እኮ ህዝብ።
እሺ አሁን አንተ የሁሉ ተመልካቾች አለኝ አልክ። የትኛው አዳራሽ ሰብስባቸው ነው አንድ ላይ ሆ ብሎ የነገሩ?
ሚዲያ ላይ ነው ይመጡልኝ፣ በግል ይደውሉኛል፣ በዋትሳፕ ይደውላሉ።
አይደለም እኮ አንድ ሰው ነው።
ለምን አንድ ሰው ብቻ?
የህዝብ ጥያቄ አትበላ።
የአንድ ሰው ጥያቄ አከብራለሁ እኔ በነገራችን ላይ።
ማክበር እኮ ትልቅ ነገር ነው። ማክበር ነው ያታ
ከፈለክ አልመልስም። ተጨንቀሃል መሰለኝ። ይሄ አስጨንቋል ጥያቄ ወይም እስካሁኑ ጥያቄ ላይ እንደዚህ አልተጨነቅም። የዚህኛው ላይ ነው ጭንቅ ያለ።
No, thank you.
አንድ እንትን ላሰማህ ፈልጌ ነው። አንድ ሰሞኑን ይዘህ የመጣኸው ጉድ ሰው ራሱ እንዴት እንዳደረገልህ ላሳየ ነው። እና ብዙ ሰዎች እየተገረሙብህ ነው። ሚኮ ምን ሆኗል? በሙከራ መስሎት ነው ወይ?
በጣም እየደፈረ ነው የሚል፣ በጣም ደፋር ደፋር ነህ በጣም። ይኸው ላሰማ።
ክርስቶስ አምኖ መኖሪያውን አውቆ መርጦ የወሰነ ሊጓዝ የጽድቅ ጉዞን። የዓለም ብልጭልጭ ታይቶ እንደሚጠፋ ወርቅ መሳይ አመድ መሆኑ የገባው አሸንፌያለሁ የኢየሱስ ሆኜ ኃይል በሚሰጠኝ በእርሱ ታምኜ አሸንፌያለሁ የኢየሱስ ሆኜ ኃይል በሚሰጠኝ በእርሱ ታምኜ።
እሺ፣ ይሄንን ይዘህ መጣ።
እና
Comment ኦቹን ሁሉ አንብባቸዋል?
አዎ፣ እየሰደቡኝ ነው። ደስ ይለኛል።
እንደ ብዙ ሰው duet አድርጎታል፣ አይቼዋለሁ።
ታዲያ አሸንፌያለሁ ብለህ ታዲያ ሰይጣን እንዴት ይቀበላል? አሸንፌያለሁ በቃ የኢየሱስ ብዙ ተደርጎልኛል፣ ተለውጫለሁ በኢየሱስ አምኜ እያልኩኝ እየዘመርኩ እንዴት እንዲቀበለኝ እፈልጋለሁ ሰው? ከዚህ በፊት እኮ ስለ ቂጥ ዘፍኜ እኮ ተቀብሎኛል እኮ።
እኮ ልሞክረው ብለህ ስትዘፍን ነበር ከዚህ በፊት እኮ።
ዘፈኑ ላይማ ይቀበላል። እንደ እኔ የገባኝ እኔ ክርስቶስ እኮ ትክክለኛ መንገድ እንደሆነ የገባኝ እኮ፣ ክርስቶስ እኮ ትክክለኛ የህይወት መንገድ እንደሆነ የገባኝ እኮ የሁሉ ስድብ ለምን ያህል 10,000 comment ከዚህ በፊት አንድ ስድብ የሌለብኝ ሰውዬ፣ that much ሰው ሊወደኛል ብዬ እንደዚህ ቀና ብዬ የሚሄድ ሰውዬ ክርስቶስ ባልኩ ቁጥር ለምን ስድብ በበዛ ቁጥር እጅግ ደስ እያለ ይመጣል። ለካስ እየሄድኩ ያለሁት መንገድ ትክክል ነው ማለት ጀመርኩ። ስድቦች ሁሉ፣ ይሄ ሁሉ ትችት፣ ይሄ ሁሉ ነገሮች ለምን መጡ? ለካስ ድሮ ወዳጆች አልነበሩም፣ ጠላቶቼ ነበሩ።
ፈቃደኛ ነህ ከዚህ በፊት የነበረውን ዘፈን ትንሽ ቆርጠን እዚህ ላይ ብናደርግበት?
አልፈልገውም፣ አልፈልገውም። ሲጀመር ምን እላለሁ መሰለህ፣ በቃ ያለፈ ነገር አልፏል።
አይ ያለፈ ነገር አልፏል። ምን መሰለህ፣ አንዳንድ ሰዎች እዛ ላይ ዘፈኑ ላይ ገብቼ አይቼዋለሁ comment ኦችን። በርታ ማይኮ አሪፍ ነው፣ የልብ ቅርጽ ትችላለህ፣ የጨጓራ ቅርጽ፣ የሳምባ ቅርጽ ምናምን ነው ሲሰጡ የነበረው።
ትችላለህ ነው።
አሁን እዚህ ጋር አሸንፌያለሁ የኢየሱስ ስትል ለምንድን ነው እንደዛ የተባልክበት? ግራ ስለገባኝ እኮ ነው። Even ጴንጤ የሆነው ራሱ አንተን የተቹ ሰዎች አሉ፣ በጣም ብዙ።
እንደው side አንያዛቸውና category አንስጣቸው እንጂ እና ሰው በራሱ አልኩ፣ ሰው በራሱ ለጥላቻ የተፈጠረ አለ፣ ለመማር እኮ የተፈጠረ ሰው እኮ አለ። እንደው የተደረገልኝን እኮ ነው እያወራሁት። እኔ አሁን ከዚህ በላይ እኮ አልቻልኩም እኮ፣ ውስጤን እኮ እኔ የማውቀው ሶፊ፣ በእውነት ውስጤን የምረዳው ምን አለ በጣም የሆኑ ነገሮች እኮ እየገቡኝ ነው፣ ገብተውኝ ነው እኮ እንዲየሆንኩ ያሉት። ሰው ለለበሰው ቲሸርት ባደረገው ጫማ brand ይሆን የለ እንዴ? ሚዲያ ላይ ወጥቶ ከሌ cool ነው ይባል የለ እንዴ? ለለበሰው ልብስ believe 50,000 60,000 አውጥተህበት ነው የምልህ። እንደው በነዳው ፋብሪካ በገዛው እንደው ብሎኬት በተባለ በተከማቸ በአንድ ህንፃና በትንሽ ኮሪያ ባመረተው መኪና እከሌ ሀብታም ነው ተብሎ ሰው brand ይሆን የለ እንዴ? ይጨበጨብለት የለ እንዴ? አይደለም አልኩ አምላክን ይዘህ ታዲያ ክርስቶስን በመያዜ ከዚህ በላይ ነው እንደው ልኖር የሚገባኝ ገባ። ከዚህ በላይ ብዙ ማደግ እንዳለብኝ ይሰማኛል። ከዚህ በላይ አምላኬ ጌታዬን በደንብ promote ማድረግ አለብኝ። በደንብ አቤት እግዚአብሔር እኮ እንዴት ደስ እንደሚሉ ታውቃለህ። ቶ ምድሩን ቶ ሲጀምር ምድር ላይ ያለውን ህይወት ቶ አምላክ በሰማይ እንዴት ደስ እንደሚል ህይወቴ። እኔ በህይወቴ ውስጥ ሳሸንፍ አይቼዋለሁ። ሊጥሉኝ የመጡትን ስጥል አይቻለሁ። እግዚአብሔር ጋር ተማምኜ ክርስቶስን በልቤ አስቀድሜ የራሴ ወዳጆች ተማክረው ሊያጠፉኝ ሲሉ ሌሎች ብዙ ሰዎች እኮ ጠፍቷል። ብዙ ወዳጆች የምንሰማቸው ታሪክ ላይ ጠፍቷል። እኔ ግን አልጠፋሁም። ከብዙ ነገር የተረፍኩ ሰው ነኝ። ከብዙ ነገር እየዳንኩ ዛሬን ያየው ሰው ነኝ። ክርስቶስን በመያዜና በማወቅ በእሱ ደግሞ አልደራደርም አልኩ ለሰከንድ። በዚህ ውስጥ ግን ስኖር መርጦ የወሰነ ሊጓዝ የጽድቅ ጉዞ። ስማው ግጥሙ፣ በክርስቶስ አምኖ መርጦ የወሰነ ሊጓዝ የጽድቅ ጉዞ ነው። በክርስቶስ አምነ ሁለት ጉዞ አለ ማለት ነው። በቃ መርጠ ደግሞ ጽድቅን አምላኬ ብለህ መጓዝ ትችላለህ። በክርስቶስ አምነህ ደግሞ አንዴ ወደ ግራ አንዴ ወደ ቀኝ እያልክ መሄድ ትችላለህ። ብዙዎች እንደዛ እየሆኑ ነው። ሁለት እግር ይዘህ ወደ አንድ ዛፍ ላይ አይወጣም እንደሚባለው ማለት ነው። በክርስቶስ አምነህ ስትጓዝ ለጽድቅ ነው የምትጓዘው። ለገባ ክርስቶስ። አንዳንዴ ክርስቶስን ለሁለት ነገር ሰዎች ይወስዱታል። ሲፈልጉ ለፖለቲካ ይወስዱታል፣ ሲፈልጉ ለ view ማስነሻ ይወስዱታል፣ ሲፈልጉ እዛ ይሉታል። ተው ብቻ እዛም እዚህ የሚበሉት ክርስቶስን የያዙ ችግር የለውም። ዋናው ግን ልትጓዝ ከፈለግ ከክርስቶስ ጋር ገብቶ ነው። እኔ በእውነት ነው የምልህ። እኔ ፓስተር ሶፎንያስ አንተ ከልጅነት ጀምሮ በጌታ ነው መሰለህ በክርስቶስ ቤት ነው ከአንተ የተሻለ በደንብ ክርስቶስን በልቤ feel አድርጌዋለሁ።
ለመሰለህ አንተ ያልደፈርካቸውን ኃጢአቶችን ሰርቻለሁ፣ ደፍሬያለሁ። ይህችን ዓለም በቃ በጣም ከባድ የሚባሉ ነገር አይቼዋለሁ። ከምታስበው በላይ ከትንሽ እስከ ትልቁ ነው። ደነግጣለሁ። አሁን አንተ የምታጨበጭብለት እኔ ሆ የምትልለት ሰው እኔ ከኔ ጋር ምን እንደኖርኩ እኔ አውቀዋለሁ። ገባህ? ከዚህ በላይ ሌላ አዲስ ነገር አልፈልግም። ገንዘብ ወረቀት ነው። ሰው ተሰባስቦ የፈጠረው ግብይት እና ደግሞ ሰው እንገበያይበት ብሎ የፈጠረው አንድ ወረቀት ነው። ገንዘብ እንደው መጨረሻ በጀርባው ይላል ላምጩ እንዲከፍል ሕግ ያስገድዳል የኢትዮጵያ ብሔራዊ ባንክ ነው። እሺ ተው። ታዲያ ለዚህ ነው የምኖረው። እሺ ህንጻስ በብሎኬት እንዲህ ተከምሮ ተከምሮ እንደምታየው ያማረ የተዋበ ገርደድም ብሎ brand ልትሆንበት ይችላል። ታዲያ ለዚህ ልኖር? ታዲያ ሰው እኮ ነፍስያ እኮ የምጠይቅ አንድ ጥያቄ አለች እኮ ምድር ላይ ስትኖር፣ በቃ የሆነ ልብ የምጠይቅ ጥያቄ አለች እኮ፣ የማትጨነቅበት ረፍት የምታገኝበት አንዱ ክርስቶስ ሲገባ፣ አንዱ ቀስ ሲገባ የማታውቀው ድፍረት አለ። የማታውቀው ያልተገለጡልህ ሰዎች ላይ ያልተገለጡላቸው ሀሳቦች በሙሉ እንዲገባህና ደግሞ ሰዎች እንዲረዱ ሁነት ትገኛለህ። ይሄ ሲገባ ስለዚህ በእውነት ነው የምልህ ከአንተ በላይ ክርስቶስን በደንብ feel አድርጌዋለሁ። አሁን 8 ዓመት ቤተክርስቲያን ስለኖርክ አንተ መቼም እኔን ጀጅ አታደርገኝም፣ አይመለከተኝም።
ጥሩ።
የአንተ 8 ዓመት ከእግዚአብሔር ጋር ነበር ማለት አልችልም። የእኔ አንድ ቀን በቂ ናት። የእኔ አንድ ቀን ምን አለ መሰለህ፣ ንስር በአንዲት እይታ እኮ ነው የፈለገውን ሄዶ የፈለገውን አንስቶ ይመጣል።
ያነሳል።
በአንዲት እይታ ያመነበትን ሄዶ 9 ዓመት እየፈራ ጴንጤ ነኝ church ውስጥ ነው ያደግኩት ብሎ 9 ዓመት ሙሉ ለሆነ ትውልድ ማትረፍ እየቻለ እንዲህ እያየ ከርመ ከርመ ምን ከኔ ደግሞ የባሰ በሰከንድ ውስጥ እግዚአብሔር ደግሞ ብዙ የሚያስሮጣቸው ሰዎች ሊነሱ ይችላሉ። 9 ዓመት ቆየው፣ 16 ዓመት ቆየው፣ እንትኑ Bible ከመግቢያ እስከ መጨረሻ ነበር ነው። የህግ አምላክ አይደለም እግዚአብሔር። እግዚአብሔር ደግሞ እንደዚህ በሰው አስተሳሰብ ውስጥ የሚነዳ አምላክ አይደለም። የአንዲት ቀን አልኩ፣ የአንዲት ቀን ለምንድን ነው? እሺ መጽሐፍ ቅዱስ ላይ በአንዲት ቀን የተቀየሩ ሰዎች ለምንድን ነው ኃይለኛ ሲሆኑ ያያችሁ? ጳውሎስን ይኸው በአንዲት ቀን በራለት፣ ከዛ በኋላ ቆመ። ስንት እኮ ከሱ በላይ እኮ የተሻሉ እኮ ክርስቶስ እናውቃለን የሚሉ ነበሩ። አይታለ ቶ የኖርክበትን ይሄ ዝም ብሎ ህይወት አይደለም ማለት ከከሌ ጋር 9 ዓመት ኖርኩ ምናምን ልትል ትችላለህ። ከክርስቶስ ጋር ግን አንዲት ቀን ስገባ በቂ ናት። ያቺ አንዲት ቀን life ን ምን እንደምታደርገው አላውቅም። በቃ ትቀይራለች። ገባ? ስለዚህ እንደምትለው ብዙ አማኞች አሉ፣ ተቋም አለ፣ ሚኒስቴር አለ፣ ምን አለ። እኔ ለዛ አልተፈጠርኩም። ለገባችኝ ለዚች ለአንዲት ቀን ዛሬ ለማውራት ለዚች ቀን በቂ ናት ህይወት።
ጥሩ። ግጥሞቹ ማን ይጻፈልህ እንዴ?
ራሱ ሲጀመር ቤት መምታት አይጠበቅበትም ለክርስቶስ ለማውራት ግዴታ የዚህ ምድር የእናንተ
እንስማዋ እንስማዋ። ምን አልክ እዚህ ጋር?
የዓለም ብልጭልጭ ታይቶ እንደሚጠፋ ወርቅ መሳይ አመድ መሆኑ የገባው ወርቅ መሳይ አመድ መሆኑ የገባው እንዴት ይረበሻል?
የዓለም ብልጭልጭ ታይቶ እንደሚጠፋ እስቲ
ይሄ እንዴት ይገባሃል በለኝ። አንዳንዴ
ወርቅ መሳይ አመድ።
እና የዓለም ብልጭልጭ ኑሪያት ነው። ይኸውልህ ሁለት አይነት ትምህርት አለ። አሁን እኔ ቤተክርስቲያን ይሄ ያስፈልጋታል ብሎ እኮ ለሱ ብዙ ሰዎች ገንዘቧን ይፈልጓታል፣ ዝናዋን ይፈልጓታል፣ ሀብቷን ይፈልጓታል። ሁለት እግር እየሆኑ እውነቱን ይፈልጋሉ፣ ክርስቶስን ደግሞ ትንሽ መቅመስ ይፈልጋል። የተባላትን ሀብትማ ማየት ይፈልጋል። የተባለችውን ሰው የሚያወራበት ቦታ መድረስ ይፈልጋል። ከሁለት ይሆንና ወደ አንዱ መሆን ይከብዳል። እኔ አልኩ እኮ ሁሉንም ደረስኩበት አልኩ። አይቸው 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 ገብቶኝ ብልጭልጩ ነው በቃ አየሁት። ምንም final ያተረፍኩት አንዲት ትርፍ የለም እዚህ ምድር ላይ። እኔ ከዚህ በላይ አላብድም። በቃ እንዴ እስከ መቼ አብዳለሁ? በቃ እውነት ተናግሬ እኖራለሁ ከዚህ በላይ። እንዴ ብዙ ሰዎች እያሳበዱ እኮ ነው። በፊልም ያሳብዷል፣ በጥሩ መኪና ያሳብዷል። No no፣ ህይወት እሱ አይደለም። እነዛም ሰዎች ጤነኞች አይደሉም። አይዞህ። ስለዚህ አንዲት እውነት አለች የልብ የምገባ። ስለዚህ ብልጭልጭ ነው ታይቶ ይጠፋል። አመድ እንደሆነ ያው መቼም እያየው ነው። ነገም እኛም አመድ እንደምንሆን መቼም የምትረሱ አይመስለኝም። ታዲያ እንዴት ልኑር?
ጥሩ ግን አዎ ግጥሞቹ ትንሽ ከበደኝ።
አሸንፌአለሁ የኢየሱስ ሆኜ በሚሰጠኝ።
ምን አልክ? አሸንፍ ያለው የኢየሱስ ሆኜ አሸንፍ ያለው በእርሱ ታምኜ ኃይልን በሚሰጠኝ በእሱ ታምኜ።
የኢየሱስ
ምንድን ነው ማንን ያሸነፍከው? ምንድን ነው ያሸነፍከው? እስኪ ለሰው አሁን አይገባውም። ሰው ምንድን ነው ያሸነፍከው? በፊት የምናቀሚ ከሆነ አሁንም ያውሚ ከሆነ ብለው የሚያስቡ ሰዎች አሉ እኮ።
Yes, ማሸነፍን ውጊያ እንዳርገ እንዳትየው። በእውነት ትልቁ ውጊያ አይምሮ ውስጥ ነው ያለው ምድር ላይ። ተው፣ ይሄ ውጭ ውጊያ ተው፣ ሩጠህ ታመልጧለህ። ተው፣ መኪና ይዘህ ተጉዘህ ጫካ ትገባለህ። አይምሮ ውስጥ ብዙ ረብሻ አለ። እኔ በውስጤ በአይምሮ የተረበሽኳቸው ዓለም ውስጥ የተነገሩኝ ትርክቶችና ሀሳቦች እንደዚህ እንቅልፍ ራሱ ያስተኙ ይልብኛል። የምሞላቸው ሀሳቦች አንዱ ይመጣና ሊያስቀና ወይ ደግሞ የጠቀመ መስሎ ወደ አልሆነ ሀሳብ ይወስዳል። አይምሮ ደግሞ ይከተላል። አይምሮ በጣም ይቃዣል። ብዙ ስትሰማ ብዙ የቅዠት ዓለም ውስጥ ትኖራለህ። ማሸነፍ ማለት አይምሮ ነው። ስለዚህ አይምሮ ውስጥ አሁን ብዙ አሸነፍኳቸው ነገር አሉ። አሁን ሰላም የሆነው ክርስቶስ ስለገባ ማለት ነው። ሺህ መድረክ ላይ ተሰብስበህ እኔ ሽቶ ተነፍተህ ምንም ስበክ አንተ በምትናገርበትን አንገር ውስጥ ቤቴ ገብቼ አልጸጸትም አይደለም አሸንፌያለሁ ማለት የምትናገረኝ የምኖርበትን ማንገድ የምሰማውን ነገር ሚዛን ይሆናሉ። ሰዎች ችግር አለ ሲሉ ችግር የለም አይምሮዬ ነው ማሸነፍ። ከዚህ በፊት ችግር አለ የሚል አጋንንት ተቀምጦብኝ ነበር። ስለዚህ ማሸነፍ ማለት የኢየሱስ ማለት ራሴን አስመልጫለሁ ነው በሌላ አማርኛ።
ከመልእክቱ ይልቅ ከአንተ ድምፅ ጋር የማሾፍ፣ በአንተ ድምፅ የማፌዝ፣ በአንተ ድምፅ የማላገጥ አይነት ነገሮች social media ላይ አይቻለሁ። በግልም አንተ ላይ አንዳንዶቹ የቅርብ የሚያውቁም ሰዎችም እየደወሉ ሲቀልዱም የሰማሁባቸው ሁኔታዎች አሉ። ከዛ አንጻር ሰው አንደኛ ነገር ዝማሬ ለእግዚአብሔር ነው አይደለ? አምልኮ አንተ የተደረገልህን ነገር ያሸነፍክበትን አሁን እንዳልከው አሸንፊያለሁ ምን የተሻለ ያሸነፈው ነገር አለ? ድሮ የምናውቀው ነው አሁን የምናውቀው ነው ማይኮ ብሎ ሊያስቡ ይችላል። ሰው ራሱን ማሸነፍ ጳውሎስ ራሴን እየጎሰምኩ ይላል እኮ። ሰው ራሱን ማሸነፍ እንዳልከው አይምሮ ውስጥ ከሚመጡ ውዝግቦች በተለይም ደግሞ አንተ ያለ እድሜህ በእድሜ ከሚበልጡ ጋር፣ በገንዘብ ከሚበልጡ፣ በዝና ከሚበልጡ፣ በስልጣን እርከን ከሚበልጡ፣ physically ከሚበልጡ ምናምን ሰዎች ጋር የመገናኘት እድል የመዋል እድሉን ሁሉ አግኝተሃል። ሰው በብዙ አግዝፎ ያስቀመጣቸው ሰዎች አንተ ቀርበህ አይተህ ግን ነገሩ የቀለለ እንደሆነም የተረዳህበት ሁኔታ አለ። ያለ ኢየሱስ ምንም ነገር ባዶ እንደሆነ ከአንተ በላይ ሊመሰክር የሚችል ሰው የለም። ምክንያቱም አብዛኛው ጴንጤ ውስጥ ሆኖ ራሱ የዓለም ዝናን ምናምን የዓለም ሀብትን ምናምን የሚመኙ ሰዎች አሁን church ውስጥም ስብከቶቹ ብር ታገኛለህ፣ ይበዛልሃል፣ ገንዘብ ይበዛልሃል ምናምን ከገንዘብ ጋር የተያዘ ነው። ከዛ ደግሞ በዓለም ሁሉ ታዋቂ ትሆናለህ ምናምን የሚሉ መልእክቶች ይመጣሉ church ውስጥ። እነዛን ነገሮች አንተ ተፍተህ ነው የመጣኸው፣ ጥለህ ነው የመጣኸው። ብትመሰክር እውነተኛው ሰውና ትክክለኛው ሰው ነህ ብዬ አስባለሁ። ከድምፅ አንጻር ለተቹ ሰዎች ምንድን ነው የምትለው እስኪ አንተ?
እኔ ከድምፅ አንጻር ለተቹኝ ሰዎች ይቅርና
ምክንያቱም ይኸውልህ በአማኙ መካከል ተቀባይነት አላገኘም መዝሙር። እውነት ለመናገር አሁን ሁሉም ነው ለማለት ሳይሆን ለምንድን ነው ያሉት ደግሞ ያንን ከድምፅ አንጻር ነው።
እኔስ እንደ ዳዊት ራቁቴን
ድምፁ ልክ አይደለም። ምን ሆኗል ድምፅ? ወይ
እኔ ቆይ አንድ ነገር ንገር እግዚአብሔር እሺ ልክ ነህ።
ወይ ደግሞ ለማሻሻላ።
ከድምፅ አንጻር አይ ነው ድምጼም እኔ that much እኔ ጥሩ እንዲሆን የምሰራ ሰው አይደለም። እኔ ዋናው ብቻ እግዚአብሔር አህያን አናግሮ ለዓላማ ሲጠቀምባት አይቻለሁ። አህያ ተናግራለች መጽሐፍ ቅዱስ ክፍል ላይ ተናገረች አልተናገረችም?
እሺ እሺ፣ ተናግራለች። አዎ
አህያ የምታውቃት ይህ ስትል ነው ግን ተናገረች አልተናገረችም?
ተናግራለች።
እኔ ምንም ሆነ ምንም የተደረገልኝ ደግሞ ተናገርኩ። ዋናው መውጣት ነው ከውስጥ። ድምፄም አጉል ሆነ ጎረነነ፣ በቃ የተደረገልኝ ማሸነፍ ባይዚ ትልቅ አዋጅ እኮ ነው ያወጅኩት ምድር ላይ እየተሽከረከርኩ ነው።
በእርግጥ የሆነ ግቡ ያደረገው ቦታ አለ።
በደንብ ድብልቅ ነው እንጂ የአጋንንት ቦታ ላሸንፈው ነው ብሎ የሚመጣ የሰይጣን ተሟክሮ አለ።
አዎ
Group ሰርተው ወይ ደግሞ በ group መንፈስ ውስጥ ልናሸንፈው ነው ልንጥለው ነው የሚል የሰይጣን ሀሳብ ይዞ የሚደራጅ ህዝብ አለ። እኔ አሸንፊያለሁ አሃ የኢየሱስ ሆኜ ኃይል በሚሰጠኝ አሃ በእርሱ ታመኝ እኔ የተደረገልኝ እኔንም አውቀው ገና ሊመጣብኝ ህይወት እኮ የግል mission ናት ታውቃለህ።
አንተ አሸንፊያለሁ ከሚል ጀመርክ።
ብዙ ተልእኮና ብዙ ሊያጠቃኝ የሚፈልግ ኃይልን ቀድሜ ገደልኩት። ስለዚህ በህይወት ሁሉም ይዘምር ነው በየቤቱ ሁሉም ከበሮ እያመጣ ከፈለገ ያሸንፍ ይዝራ።
በጣም ጥሩ ማይኮ፣ የገንዘብ ሰው ነህ እንዴ? በግልጽ ነው የምትመልስልኝ። ይሄ ለሚዲያ ስለሆነ ገንዘብ አልፈልግም ገንዘብ ምናምን እንድትለኝ አልፈልግም። እንዲህ አይነት ቋንቋ በትክክል የገንዘብ ሰው ነህ?
የገንዘብ ሰው ነህ ማለት የገንዘቡ ሰው ሳልሆን ገንዘብ ያው በህይወት ስራ ላይ ያስፈልገኛል እንጂ የገንዘብ ሰው አይደለም።
እሺ።
እኔ ገንዘብ የኔ መገልገያና መጠቀሚያ ነው ብዬ ነው የማስበው። በእውነት ነው የምልህ እንጂ ለገንዘብ ተከታይ አይደለሁም። ገንዘብ ግን ሲከተለኝ አይቻለሁ። ስራዬ ነው እየሰራሁ ስለሆነ ይከተለኛል። ስለዚህ የገንዘብ ሰው ነው ማለት ገንዘብን ብቻ ትኩረት አድርገህ መጓዝ ከፈለግ የገንዘብ ሰው የምትሆነው።
አዎ ለምን መሰለህ፣ እኔ አሁን ማይኮን ሳስብ እንግዲህ በቀረብኩ በማቅልክና ሁኔታ የገንዘብ ሰው አይደለም ብዬ ሁሉ ተሟግቼ አውቃለሁ። አንተን ሳልጠይቅህ የእውነት ለመናገር ይህን ጥያቄ እዚህ ህዝብ ፊት ነው እየጠየቅኩ ያለሁት። ለምንድን ነው ያልኩት? የገንዘብ ሰዎችን ሳያቸው character ኣቸው አስመሳይ ናቸው። ያመኑበትን አይኖሩም። ምክንያቱም ያመንክበትን የምትኖር ከሆነ የአንተ ሀሳብ ተቃራኒ የሆነ ሰው እየሸሸ እየሸሸ ነው የሚሄደው። ስለዚህ ከዚህ አንጻር ማይኮን አየሁኝና ላመነበት ነገር ነው የሚኖረው፣ እውነት ብሎ ላሰበው ነገር ይኖራል። ከዚህ አንጻር ደግሞ ለእውነት የሚኖሩ ሰዎች ደግሞ ካሉ ለገንዘብ የሚኖሩ አይደሉም ብዬ በተቃራኒው ስለማስብ ነው።
እኔ እንደማስበው ነው የምታስበው ይሁን አይሁን አላውቅም፣ ግን ድፍረትህን confidence ን ከዛ የመጣ ነው።
Yes, wow, ጥሩ እይታ ላይ ስለ ገንዘብ ሰው ላልከው ሀሳብ የገንዘብ ሰው ከሆንክ ፈሪ ትሆናለህ። በእውነት ነው የምልህ። በጣም ብዙ ሰዎች ፈሪ ሆነዋል። ላመኑበት አቋም መቆም ለምን ከበዳቸው? ሚዲያም ላይ influencer መሆኑ፣ አገልጋይ መሆኑ፣ ሰባኪ መሆኑ donate የሚያደርገው ሰው ይኖርና አሰባበኩን manage ያደርጓል።
ያ ሰው እንዲደሰት ማለት ነው።
አዎ። ስለዚህ አንተ ገንዘብ ሰው ከሆንክ የተገለጠልን ክርስቶስ አታወራም። ለዛ ሰው ስትል ተሸማቀህ ነው የምትሰብከው። ስታስተምረው ትሸማቀቃለህ። የገንዘብ ሰው ከሆንክ ለሚመጣልህ audience ህዝብ የሚሰበሰበው ለማስደሰት ነው የምታስተምረው።
እሱን ለማስደሰት
የገንዘብ ሰው ከሆንክ no፣ እኔ ሳገለግል በጌታ በኢየሱስ ክርስቶስ ስም አሁን ሚዲያ ላይ አታይም? በድፍረት ውጡ አጋንንት መንፈስ አለባችሁ እንደምል ሁሉ አዳራሽ ውስጥ መንፈስ ያለበትን በሙሉ እሸኛለሁ ከፈለኩ ወደዛ። ለእውነት የምታስተምረው ህዝብ መልሶ ምን ይሆናል መሰለህ? ጌታ ኢየሱስ ክርስቶስን አይተህ ከሆነ ለዓለም ሙሉ አለ ወንጌልን ሊያደርስ መጣና ለምን 33 ዓመት ብቻ ቆይቶ ሄደ? ጠይቀህ አታውቅም? ለምን ሄደ? አይተህ 12ቱን ደቀ መዛሙርቶች ፍሬ በእነሱ እስኪያይ ድረስ ብዙ ዋጋ ከፈለ። Maybe ከሄደም በኋላ እንዳይጠራጠሩ ይሁዳ የሚባለውን ነገ ከመሀላቸው እንዳይበተኑ ይሁዳን አሳያቸው። ክርስቶስ ከሄደ በኋላስ ወንጌልን ለዓለም አደረሱ አላደረሱም? አድርሷል። ግን ሲያስተምራቸው የእውነት ዓለም መትረፍ እንዲችሉ አድርጎ አተረፋቸው። አሁን ብዙ በቤተ ክርስቲያን ላይ ያለ ትምህርት እንድተርፍ አይደለም፣ ራሱ እያተረፈብን ነው። አንተን እንድተርፍ ለምን አያስተምርም? እኔ አሁን ባስተምርህ እንድተርፍ ራስህ እንድታውቅ ክርስቶስ በአንተ ውስጥ ይሰራል ብዬ ነው ላስተምር የምችለው። ሲጀምር እኛ ሁሉም ነን፣ ነብይም ነን፣ ወንጌላዊዎችም ነን፣ ፓስተሮችም ነን፣ ሩሩም ነን፣ አዛኝም ነን፣ ቁጡም ነን። ይህም በክርስቶስ ባህሪ ውስጥ አይቻልም። ስለዚህ ለእኔ ህይወት እኔ እንዲገባኝ ለራሴ ህይወት ሽንፈት ሲመጣብኝ እኔ ቤቴ እንዲሁኝ እንድቃወም ለምን አታስተምረኝም? ለእኔ ችግር አንተ ለምን እንድትመጣልኝ እንጠይቅ እስኪ። እንደውም ይጠይቁ የቤተክርስቲያን ሰዎች ለምን የሆነ ነገር ተሰማኝ pain አለኝ ስለ በሚዲያ ላይ መጥተህ pain ካለብህ ለምን ተው። ሰውም ደግሞ ምን ታደርጉ እንደሆነ አላውቅም። የኢትዮጵያ ሰው ሆ ብሎ ለምን እንደሚሄድ በቤቱ ያለውን ስልጣን ለምን መጠቀም እንዳልቻለ አላውቅም። ይሄ ደግሞ I think ያልተፈጠረበት ምክንያት እንደኔ አይነት ሰዎች ጠፍተዋል ኢትዮጵያ ላይ። በቃ የምር ለራሱ እንዲኖር፣ ለራሱ እንዲያስብ፣ በራሱ ዘንድ ትልቅ ጀግንነት እንዳለ፣ በአንተ ውስጥ ክርስቶስ እያለ ተሸንፈ በእኔ ውስጥ ያለው ክርስቶስ መተህ ምንድን ነው የምትፈልገው? ምን እንዲያደርግልህ ነው የምትፈልገው? እኔ ስለዚህ ጠንካራ ትውልድ አፈራለሁ። ታየኛለህ፣ believe እንደውም አንተ ብዙ ጊዜ መቃወም ስለሆነ አይምሮ የያዘው እንጂ እንደው ብታግዘኝ እንደው ይሄ ሚዲያ የሚያዩ ቢሰባሰቡ በእውነት ትልቅ አይነት energy አለው። በወራት ውስጥ ወጥቶ ሀገርን የሚያጋይት የሚችል ሰው በቤቱ እኮ ራሱን ካወቀ፣ ራሱን ከተረዳ፣ አምላኩን ካወቀ ከዛ በኋላ ማን ሊነቀንቀው ይችላል? ለሀገርም ለትውልድም ለሰፈርም የሚጠቅመው እኮ ራሱን የሚያውቅ ሰው ነው። እኔ ራሴን ካላወቅኩ፣ ለራሴ በደንብ ብዙ ጥሩ ነገር ከሌለኝ እንዴት ለአንተን ላስተምርና አንተን ልረዳ እችላለሁ? ገብቶሃል? ላሳብድ ነው የምችለው። ስለዚህ ብዙ ራሱን የሚያውቅ፣ ራስን ማወቅ ማለት ክርስቶስ እግዚአብሔርም እኮ ራስን ስታውቅ እኮ አንተ ውስጥ መስራት የምፈልገው። ደካማ ከሆንክበት ወደዛ ወደዚህ የምትልበት ከሆነ እንዴት አንተ ውስጥ ልሰራ ይፈልጋል?
ለነገሩ የራእይ መጽሐፍ እኮ ይላል እኮ ስለ ቤተክርስቲያኑ ሲናገር ወይ አልሞቅሽ ወይ አልቀዘቀዝሽ ይላል። ይሄ በራድ የሆነ መካከለኛን ሰው ብዙ እግዚአብሔር እንደዛ አይነት ሰው የአቋም ሰው። አሁን ጳውሎስ ሲያሳድድም ትክክለኛ አሳዳጅ ነው፣ ሲመለስም ትክክለኛ ተመላሽ ነው።
ሙሴን ደግሞ ይኸው የማይደፈር የማይኬድበት ቦታ ላይ ሌላ ሰው እኮ ይፈራል። የእስራኤል ሕዝብ እኮ በዛ ሰዓት አይተህ ከሆነ አንገት ደፍቶ ስራ ይሰራል። አንገት ደፍቶ አንድ ደፋር ሙሴን እግዚአብሔር ጭቃ እያቦካ እኮ ነው ህዝቡ።
አርፎ ጭቃውን ያቦካል።
አንድ ደፋር ሙሴ ተገኘ። እግዚአብሔር ደግሞ ከሙሴ ጋር አለመቆም አይችልም። ይሄን ህዝብ ማዳን አለበት። አሁን የምልህ በቤተ ክርስቲያን ውስጥ ብዙ ሰው እንደነ እስራኤል ህዝብ ጭቃ እያቦካ ነው። እንደ ሙሴ ይገለጥለታል ለዚህ ህዝብ። ከዛስ ፈርዖን ጋር ሄዶ የሚገዳደር እኮ ኃይል ያስፈልጋል። ገብቶሃል? ስለዚህ ቤተክርስቲያንም ህዝቡም እንደኔ አይነት ሰው ይፈልጋል የምልህ። ከዛስ እኛስ ብዙ ጀግኖች ነው የምናፈረው። አሁን ሙሴ አሮንን እንዳፈራው ብዙ ሰው እናፈራለን። ከዛስ ቤተክርስቲያን አትረበሽም፣ ሁሉም ሰላም አለ፣ ሁሉም ፍቅር አለ። ምን መጣ? አጠቃላይ ኢትዮጵያ ሰላም ሆነች ማለት ነው። ኢትዮጵያ ሰላም ሆነች ማለት ነው። ከዛስ እነዚህ ሰዎች ደግሞ እንደዚህ የሚፈራል ህዝብ ለሞትም ይሰለፍላል ከፈለገ ሊያደንም ይሰለፍላል። ከተማ እንቀይር ከተባለ ተሰብስቦ ጥቅ ይቀይርላል። ግን የስንፍናን ስብከት የምታስተምረው ሰውዬ ነገ ትንሽ አንተ ላይ ተቃውሞ ሲነሳ እሱም ወንበሩን ይዞ ይጠፋል። ያስተማርኩ ትክክለኛ መንገድ ከሆነ ከአቋም ጋር ሁሌ መቆም የሚችለውን ህዝብ እያፈራዋል።